በዚህ ቪዲዮ መጨረሻ ለካሜራችሁ ምን አይነት ሌንስ መግዛት እንዳለባችሁ ወስናችሁ ትጨርሳላችሁ ማለት ነው። ሰላም፣ ኢሎሲ ፕሮዳክሽን ነው። ለካሜራችሁ ትክክለኛ አይን መምረጥ የእናንተ ኃላፊነት ነው ማለት ነው። ዛሬ የሶኒን አራት ምርጥ ሌንሶች እናያለን ማለት ነው። ሌንስ እንግዲህ በሁለት ይከፈላል፣ zoom lens እና prime lens። Prime lens የምንለው fixed የሆነ ሚሊሜትር ያለው ነው። Zoom lens ደግሞ zoom እያደረግን የምንፈልገው ሚሊሜትር ድረስ የሚያስኬድልን zoom lens ነው። የመጀመሪያው 2405 G Master lens ነው። ይሄ ሌንስ zoom lens ሲሆን በጣም ተወዳጅ ነው። አብዛኛው ሰው የሚጠቀመውም ለ travel፣ ለ wedding እና ለ documentary ይጠቀሙታል ማለት ነው። ይህ ሌንስ እንግዲህ 4 ድረስ ይከፍታል። 4 ድረስ መክፈቱ ምንድን ነው ጥቅሙ የምትሉኝ ከሆነ already ብዙ light እንድታገኙና more ደግሞ depth of field እንዲኖራችሁ ያደርጋል ማለት ነው። ሌላው ደግሞ ለ auto focus በጣም አሪፍ የሆነ ሌንስ ነው። Auto focus ስላችሁ እንግዲህ አብዛኛው ሌንሶች የምንመረምርበት እንትን በ auto focus ነው። Auto focus ኡ fast ከሆነ፣ ለምሳሌ ከአንድ subject ወደ ሌላ subject focus ሲያደርግ fast system የሚያካሄድ ከሆነ auto focus breed lens ይባላል ማለት ነው። በዛ ላይ ደግሞ focus ኡን ሲቀያይር smoothly ነው የሚቀያይረው። ይሄም ማለት ከአንድ subject ወደ ሌላ subject እንደምትመለከቱት focus ኡ ሲቀየር smoothly ነው auto focus ኡ የሚቀየረው። በሁለተኛነት ደረጃ ደግሞ 50 ሚሊ ሜትር prime lens ነው። ይህ ሌንስ እንግዲህ 1.2 ድረስ ሲከፍት ለ depth of field በጣም ተመራጭ ሌንስ ነው። አብዛኞቹ እንግዲህ ይሄንን ሌንስ king of B-roll ብለው ይጠሩታል። ማለትም ለ B-roll በጣም ምቹ የሆነ ሌንስ፣ depth of field እንደሚታወቀው B-roll ላይ አብዛኛው ሰው ይጠቀመዋል። Already B-roll ኣችንም የተለያዩ ቪዲዮ ስንሰራ B-roll ኣችንን የሚያሳምረው depth of field ነው። ይሄ ሌንስ እንግዲህ አብዛኛውን prime ሌንሶች የምናውቃቸው 1.2 ድረስ ይከፍታሉ። ይሄም ሌንስ እንግዲህ የመጀመሪያው ሌንስ ያደርገዋል። እኔ በጣም የምወደው ሌንስ ነው። ሶኒ 50 ሚሊ ሜትር G Master lens በጣም best የሆነ ሌንስ ነው። አብዛኞቹ film maker ኦች ደግሞ ይወዱታል። የሚወዱበትም ምክንያት ምንድን ነው? ለ focus motor በጣም የተመቸ ነው። እንደምናውቀው እንግዲህ ሌንሶች አብዛኛውን ጊዜ focus pull ስናደርግ እስከ ግማሽ ድረስ or ደግሞ 160 ዲግሪ ድረስ ነው የሚሄዱት። ይሄ ግን 360 ዲግሪ ድረስ ስለሚሄድ አብዛኞቹ film maker ኦች ይሄ ሌንስ ይወዱታል። ሶኒ 50 ሚሊ ሜትር ሌንስ። በሶስተኛ ደረጃ ደግሞ ሶኒ 1635 ነው። ይሄ ሌንስ እንግዲህ የአብዛኞች የ gimbal የሚይዙ ሰዎችና vlog የሚሰሩ ሰዎች favorite lens ነች። ይሄ ሌንስ 1635 aperture ኡ እስከ 4 ድረስ ይከፍታል። በጣም ምርጥ ሌንስ ነው። አንደኛ ላይ እንዳልኳችሁ እንግዲህ ይሄኛውም ሌንስ ለ focus motor በጣም የተመቸ ሌንስ ነው። Focus motor ደጋግሜ ስጠራባችሁ ግራ የሚገባችሁ ሰዎች ካላችሁ focus motor ማለት ለምሳሌ focus ኡ manually መስራት ስንፈልግ focus motor እንጠቀምለታለን። ይህም ማለት በዚህ በቪዲዮ ጎን እንደምትጠቀሙት focus ኡ system ኡ ላይ በመዘርጋት focus ኡ manually connect በማድረግ የምንሰራበት ነው ማለት ነው። ስለዚህ ይሄ system focus motor ይባላል። ይሄ ሌንስ እንግዲህ በአብዛኛው ዘንድ የሚወደድበት ምክንያት ምንድን ነው? አንደኛ በጣም ትንሽ ነው። Size ኡ ከምላችሁ በላይ በጣም ትንሽ ነች። እንደምታዩት already የስልኬ ግማሽ ማለት ነች፣ የሶኒ G Master ማለት ነው። የመጨረሻው እንግዲህ እኔም በጣም የምወደው ሌንስ 24-70 G Master lens ነው። ይሄ ሌንስ እንግዲህ Mark 1 እና Mark 2 አለው። Mark 2 አዲስ ነው የወጣው። Mark 1 ኑም በጣም አሪፍ ነው። ስለ Mark 2 እናወራለን። ይሄ የ G Master ምርት የሆነው 24-70 እንግዲህ 2.8 ድረስ ይከፍታል። ይሄ ማለት ለ depth of field በጣም አመቺ ነው ማለት ነው። ከሱም በስተቀር low light ላይ መስራት ለምትወዱ ሰዎች or ደግሞ low light ለሆነ ፕሮጀክት ያለባችሁ ሰዎች ይሄን ሌንስ suggest አደርጋችኋለሁ። በጣም አሪፍ ሌንስ ነው እና ደግሞ focus ኡ 360 ድረስ ይዞራል። ስለዚህ በጣም ምርጥ ሌንስ ነው። እነዚህ አራቱ ሌንስ እንግዲህ ዋጋቸው እንደምትመለከቱት እዚህ ጋር አስቀምጬላችኋለሁ። ለካሜራችሁ ትክክለኛ ሌንስ እንግዲህ እንዳገኛችሁ እርግጠኛ ነኝ። ከሶኒ ሌንሶች እንግዲህ እስከ ዛሬ ድረስ በጣም ምርጥ የሚባሉ አራቱ ሌንሶች እነዚህ ናቸው። ስለዚህ ከነዚህ ውስጥ እንግዲህ ማዘዝ የምትፈልጉ ሰዎች ካላችሁ ቀጥታ እዘዙን፣ ያላችሁበት ድረስ ይዘን እንመጣለን ማለት ነው። በተጨማሪም ገብታችሁ ማዘዝ ከፈለጋችሁ ቴሌግራም ላይ EY Camera and Accessory የሚል ቻናል አለ። Join ማድረጋችሁን እንዳትረሱ። እንግዲህ ከተማራችሁበት ይህንን channel subscribe ማድረጋችሁን እንዳትረሱ። በተለይም ደግሞ ካሜራማን ጓደኞች ካላችሁ share ማድረጋችሁን እንዳትረሱ። እናመሰግናለን።